ጤና ይስጥልን ተመልካቾቻችን፣ ምስክር ነኝ ከሃርመኒ ብሮድካስቲንግ ሰርቪስ መጥተናል። ወቅታዊ ፕሮግራማችንን ይዘን ዛሬ እንግዲህ አዲስ ነገር ልነግራችሁ መነጋገሪያ የሆነ ነገሮችን ነው እንግዲህ የምናቀርብላችሁ በዚህ በወቅታዊ ፕሮግራማችን። ስለ እሸቴ ሞገስ እና ስለ ይታገሱ እሸቴ ምን ያህል እንደሰማችሁ አላቅም። አባትና ልጅ ናቸው። እሸቴ ሞገስ እና ይታገሱ እሸቴ ማለት ነው። አባትና ልጅ ናቸው። የሚኖሩት ደግሞ እዚህ ሸዋሮቢት አካባቢ ነው። በሚገርም ሁኔታ ሁለቱም ተሰውተዋል። ይህንን እንግዲህ የሚያረጋግጥ መረጃዎች በመውጣት ላይ ነው የሚገኙት። አባትየው እሸቴ ሞገስ ነው የሚባለው፣ ልጅየው ደግሞ ይታገሱ እሸቴ ነው የሚባለው ማለት ነው። እንግዲህ ያው ነገሩ የተፈጠረው እዛው ሸዋሮቢት ባለ አካባቢ ነው። በዛ ሸዋሮቢት በነበረው አካባቢ እንግዲህ ሁለቱ አባትና ልጅ ማለት ነው ወደ 9 የሚሆኑ የህወሓት ታጣቂዎችን ከገደሉ በኋላ መጀመሪያ የተሰዋው ልጅየው ነው። ልጅየው ስሙ እሸቴ sorry ይታገሱ እሸቴ ነው የሚባለው ማለት ነው። ከዛ በኋላ አባትየው የልጁን አስክሬን ጋር ይደርሳል ማለት ነው። ልጁ እንደሞተ ያረጋግጣል። ይኸው እሸቴ የተባለው ሰው ማለት ነው። የይታገሱን ልጅየው ነው ይታገሱ ማለት ነው። አባትየው ነው እሸቴ። ከዛ በኋላ ካየው በኋላ ናውጣ ሲባል ከዛ አካባቢ ናውጣ ራስን አትርፍ ሲባል እንግዲህ አባትየው በፍጹም አልወጣም፣ አስክሬኔ የሚገኘው እዛው አካባቢ ነው፣ ከሞትኩ በኋላ አስክሬኔ ሊገኝ የሚችልበትን ቦታ ይጠቅሳል። ከዛ በኋላ እንግዲህ ከወንድምየው ጋር ንግግር ያደርጋሉ። ከዛ በኋላ ያ ንግግር እንግዲህ የሚያሳየው ገና ሳይሞት በፊት ሰማዕታት ነው መቼም የሚባለው እንደዚህ አይነት ሰው ማለት ነው። ሳይሞት በፊት የነበረበትን ቦታ ይናገርና ከዛ በኋላ ህይወቱ ያልፋል ማለት ነው። ስለዚህ የነበረውን የስልክ ንግግር ከመሞቱ በፊት ከመሞቱ ጥቂት ደቂቃዎች በፊት እሸቴ ማለት ነው እሸቴ ሞገስ አባትየው ማለት ነው ከመሞቱ በፊት ሲያደርግ የነበረውን የስልክ ንግግር እስኪ እንስማውና እንመለስ።
ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ።
እሺ።
አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታዬ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ።
አዎ።
እንደገና ሁለቱን ደገመ እሱ።
እንዲ
ስንት ሆኑ?
ሰባት።
ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል
አዎ
ተንደርድረው ሲመጡ ሁለቱን ደገምኋቸው። እኔ
9
9 ገለናል። ቅዱስ ሚካኤል ምስክሬ ነው።
ይሄን አሁን እናንተ አላመለጣችሁም ወደ ኋላ?
አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ።
እሺ።
በኋላ በር።
እሺ እሺ።
ሬሳችን እዛ ነው የሚሆነው።
አሰፋ ታዬ ቤት
ሳላይሽ አሰፋ ታዬ ቤት የኔ ዘመድ ነው።
ሳላይሽ እሺ፣ ሳላይሽ አሰፋ ታዬ ቤት
አሰፋ ታዬ መዝግብ። በኋላ ይሄ በሰማይ ነው የምቀበል።
እሺ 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 እሺ።
ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
ወንድሜን አይ ልጄን አይ ልጄን አይ ልጄን አይ ልጄን አይ ልጄን
ነበር መጀመሪያ አላለቅስም፣ ግን አላለቅስም።
አታ ሰው አለ የለም? ብቻችሁን ናችሁ?
ብቻችንን እኔና እሱ ብቻ ግንብ ውስጥ ነን። በግንብ ውስጥ ስለሆንን ዘጠኙን ጨፍጭፌያቸዋለሁ።
አዎ ሳላይሽ ነው
ሳላይሽ ነው አሰፋ ታዬ ቤት ውስጥ።
አሁን አንተ ማምለጫ የለህም። ተውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም፣ እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው
ስልህ አሁን እኮ አንተ እሸቴ ሬሳው ሌላ ጊዜ ይገኛል። ወደ ኋላ ፈትልክ እንጂ
አላደገውም አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። እንዴ ምን እየሆንክ ነው? እሱ ሬሳው የት ይሄዳል? ሞቷል በቃ። አንተ ወደ ኋላ ውጣ።
መዝግብልኝ መዝግብልኝ። አሁን የምልህን ቦታውን መዝግብልኝ።
እኔ ይዣለሁ፣ መዝግቤያለሁ። አንተ ወደ ኋላ ውጣ ነው የምልህ።
ሌላውን አዳምጠኝ። ለመንግስት አሳውቅልኝና ልጆችን አደራ፣ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
አወንድሜን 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 አወንድሜን።
ለመንግስት አሳውቅ ነው የምልህ።
እሺ እሺ፣ በቃ እደውላለሁ።
የቀሩት ልጆች
እሺ እሺ፣ በቃ እሸቴ ወደ
በጣም የሚገርም ጀግንነት ነው። ናውጣ እንደሰማችሁት እንግዲህ ናውጣ ከዛ አካባቢ ይበቃሃል፣ አንተ ልጅህ ቢሞትም አስክሬን ቢሆንም በቃ አስክሬኑ ሌላ ጊዜ ይገኛል፣ አንተ ግን ና ራስን አትርፍ ሲባል እሸቴ በጣም የሚገርም ሰው ነው፣ የሚገርም ጀግና ነው። አልወጣም ከዛ አካባቢ መሞቴ አይቀርም፣ መሞተውም ደግሞ እዚህ በክብር እሞታለሁ እንጂ ልጄን አስክሬኑን ቦታውን ትቼ ወደኋላ አልመለስም። Already ም ተከበናል፣ ነገር ግን ወደ 9 ሰዎች አካባቢ ገለናል የሚል ንግግር ነው እንግዲህ ሲያደርግ የነበረው ማለት ነው። ከዛ አሁን ከሰማችሁት ንግግር በኋላ ጥቂት ሰዓታት ሳይቆይ እሸቴ ያው ህይወቱ አልፏል ወይም ተገሏል ማለት ነው። እንደዚህ አይነት ጀግንነት፣ እንደዚህ አይነት ቆራጥነት በዚህ ዘመን መኖሩ በጣም የሚገርም ነው። እስካሁን ድረስም አይተንም አናውቅም። በእንደዚህ አይነት ደረጃ እንደሚሞት እያወቀ ናውጣ እየተባለ አይ አልወጣም፣ እዚሁ ከልጄ አስክሬን ጋር እደባለቃለሁ፣ እዚሁ ከልጄ አስክሬን ጋር መስዋዕትነት እንከፍላለሁ እንጂ ብቻዬን የልጄን አስክሬን ትቼ አልወጣም በማለት እያወቀው ማምለጥ መሸሽ ሲቻል፣ በእውነቱ ወደኋላ ማፈግፈግ ሲቻል፣ at least እንኳን መሸሽ እንኳን ባይቻል ራስ ለማዳን ሙከራ ማድረግ ሲቻል፣ ነገር ግን በዚህ ደረጃ እያወቀ ሞት አጠገቡ እንደመጣበት እያወቀ፣ ሞት ደጃፉ ላይ እንዳለ እያወቀ ከሞት ማምለጥ ሲገባው እንደ ሰውኛ ማለት ነው። ነገር ግን አልሞትም፣ እዚሁ ነው መስዋዕትነትን የምከፍለው ብሎ ስልክ ደውሎ ለቤተሰቦቹ ማለት ነው አመቻችቶ የሚሞት ጀግና ያለንበት፣ ጀግና ያለባት ሀገር ላይ ነው እንግዲህ የምንገኘው ማለት ነው። እኔ በጣም interested ስለሆንኩኝ ነው በዚህ ታሪክ ወደዚህም የመጣሁትኝ ማለት ነው። እንደዚህ በዚህ ዘመን፣ በዚህ ትውልድ፣ በዚህ ደረጃ በማስረጃ እሞታለሁ ነው የሚለው እንግዲህ አይደለ። ከዛ በኋላ ነው እንግዲህ መርዶም የተነገረው ወይም ደግሞ አስክሬኑ የተገኘው ማለት ነው። አልወጣም፣ ወደኋላ አልመለስም፣ የልጄንም አስክሬን ትቼ ወደ ቤተሰቤ አልቀላቀልም፣ ወደ ከተማ አልመጣም፣ ማሽላ አካባቢ ያለበት እንትንም ራሱ ይሰጣል። የሚሞትበት ቦታ አስክሬኑ የሚኖርበት ልዩ ቦታ ነው ጭምር። እንግዲህ ያው ማሽላ አካባቢ ነው የሚለው አይደለ? እዛ አካባቢ ነው አስክሬኔ ሊኖር የሚችለው ከዚህ በኋላ ስሞት። ስለዚህ እዛ መታችሁ አስክሬኔን ፈልጉ ብሎ የሚናገር አይነት ጀግና ያለንበት ሀገር ነው እንግዲህ በዚህ በሸዋሮቢት በነበረው ግንባር ላይ በተደረገው ጦርነት ማለት ነው። በእርግጥ አባትና ልጅ ከ9 በላይ የህወሓት ታጣቂዎችን መግደላቸውን ተረጋግጧል። ይህንን ካደረጉ በኋላ ነው እንግዲህ እነሱ በዚህ ረገድ መጀመሪያ የሞተው ልጅየው ነው። ከዛ አባትየው ህይወቱ አልፏል ማለት ነው። የሁለቱም አስክሬን ተገኝቷል ማለት ነው። የልጅየውም የአባትየው ማለት ነው። ይሄ ምን ያስተምረናል ለእያንዳንዳችን የሚለው ነገር ትልቅ ቁም ነገር ነው። ለእያንዳንዳችን ይሄ ምን ያስተምረናል? በእውነቱ ለመናገር ምን መስዋዕትነት ከፍልን ለሀገር ሰው እስከዚህ ድረስ መስዋዕትነትን ይከፍላል። የኛ የምናደርጋት እያንዳንዷ ነገር በጣም ጥቂት ኢምንት መሆኗን፣ ትንሽ መሆኗን፣ የትም እዚህ ግባ የማይባል ነገር እያደረግን እንደሆነ እያንዳንዳችን ማለት ነው ትልቅ ማስተማሪያ ነው በእውነቱ የእሸቴ ሞገስ የአባትየው ማለት ነው። እንደዚሁም ደግሞ የልጅየውም ጭምር ማለት ነው። የይታገሱ እሸቴም የእሸቴ ሞገስም ታሪክ የሚያሳየው ይሄ እኛ እየከፈልን ያለ ነው ምንም አይነት መስዋዕትነት ለሀገር እንደሌለ ጭምር የሚያሳይ ነው ማለት ነው። በእውነቱ እንደዚህ አይነት ጀግንነት መኖሩ በጣም የሚገርም ነው። ሞት እየመጣ ሞት ደጁ ላይ እያለ ችግር የለውም ሞት ይምጣ እቀበለዋለሁ፣ ስሞት ግን አስክሬኔን እዚህ ቦታ ነው የምታገኙት ብሎ የሚናገር ጀግና መኖሩ ራሱ በጣም የሚያስገርም ነው። እና መጨረሻ ላይ ግን ያለው ልጄን ከዚህ በኋላ ቤተሰቦቼን ልጆቼን አደራ መንግስት እንደሚያደርጋቸው ያደርጋቸው፣ መንግስት ይንከባከብልኝ ብለው ነው መልእክት ያስተላለፉት። ስለዚህ እንግዲህ አሁን እኛ የምንጠብቀው የተለያዩ አካላት በውጭም በሀገር ውስጥም ያሉ እንደዚሁም ደግሞ የአማራ ክልል መንግስት ማለት ነው እነዚህም ይህን አደራ ተቀብሎ ልጆቹን እንደሚያስተምር፣ ልጆቹ የሚያስፈልጋቸው ነገሮች ሁሉ እንደሚያደርግና በቅርቡ ደግሞ ይህንን በይፋ እንደሚያወጣ፣ መረጃውን አውጥቶ ለህዝብ እንደሚያሳውቅ፣ ልጆቻቸው ማን ናቸው፣ የእሸቴ እና የይታገሱ ልጆች እነማን ናቸው፣ ቤተሰቦቻቸው እነማን ናቸው፣ በእነሱ መሰዋት ምክንያት ችግር የደረሰባቸው እነማን ናቸው ተብሎ ተለይቶ ቤተሰቦቹ ማለት ነው በአማራ ክልል መንግስት እንግዲህ ድጋፍ የሚደረግባቸው፣ ልጆችም ከሆኑ ወደ ትምህርት በነፃ የሚማሩበት ወይ በመንግስት ወጪ የሚማሩበት ሁኔታ ተመቻችቶ በቅርቡ እንግዲህ ይሄ የአማራ ክልል መንግስት እንደዚሁም ይሄ ጉዳይ ያገባናል የሚሉ በውጭም ያሉ ዲያስፖራዎች እንደዚሁም ደግሞ እዚህም ያሉ የመንግስት አካላትም ሆነ ግለሰቦችም ጭምር ማለት ነው ተባብረው አንድ ነገር፣ ምክንያቱም አደራ ነው፣ ይሄ አደራ ስለሆነ እንግዲህ የጀግና አደራ የሙት አደራ ስለማይረገጥ ወይም ደግሞ ስለማይታለፍ ስለማይዘነጋ በዚህ ረገድ እንግዲህ ለልጆቹ ለቤተሰቦቹ ባስቀመጠው አደራ መሰረት እንግዲህ መንግስት አስፈላጊውን እንክብካቤ ያደርግላቸዋል ተብሎ ነው የሚጠበቀው። እንጠብቃለን፣ በቅርቡ እንጠብቃለን። ይህንን በይፋ የሚመለከታቸው አካላት የደረሱበትን ደረጃ እንደሚያሳውቁ ማለት ነው። የእሸቴ ጀግንነት ግን እውነቱን ለመናገር ሁልጊዜ ታሪክ የሚዘክረው ያው እኛ ጀምረነዋል፣ ማውራት ጀምረናል። ሌሎችም ሚዲያዎችም እየተቀባበሉት ነው። Recorded ሆኗል ማለት ነው። ሁልጊዜ ለመጪው ትውልድ በታሪክነት የሚመዘገብ ገድል ጀግንነት ሰርቶ ነው ያለፈው እሸቴ ሞገስ፣ እንደዚሁም ደግሞ ይታገሱ እሸቴ ልጅየው ማለት ነው። ነፍስ ይማር ለማለት እፈልጋለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁኝ። ሃርመኒ ብሮድካስት ሰርቪስን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። እንደዚህ አዳዲስ መረጃዎች ቶሎ ይደርስዎታል። አመሰግናለሁ።